እንግዲህ ከፋሲካው በፊት ያለ ሳምንት ነው አይደል? አሜን። እስቲ ከፋሲካው በፊት ያለው ሳምንት በለው። እንዴት እንደሆነ አላቅም። እግዚአብሔር በዚህ ጉዳይ ላይ እንድናገር ልቤን ሞልቶታል። ከፋሲካው በፊት የነበረው ሳምንት ምን ይመስል ነበር? ኢየሱስ ከፋሲካው ሳምንት በፊት፣ ከፋሲካው አንድ ሳምንት ቀድሞ ማቴዎስ ወንጌል ምዕራፍ 26 ቁጥር 19፣ ማቴዎስ ወንጌል ምዕራፍ 26 ቁጥር 19፣ ደቀ መዛሙርቱም ኢየሱስ እንዳዘዛቸው አደረጉ፣ ፋሲካንም አሰናዱ። ደቀ መዛሙርቱም ኢየሱስ እንዳዘዛቸው አደረጉ፣ ፋሲካንም አሰናዱ። በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር በማዕድ ተቀመጠ። ኢየሱስ ጌታ ነው። ከፋሲካው አንድ ሳምንት ሲቀረው ኢየሱስ የፋሲካን በዓል ማድረግ ፈለገ። በዛ መካከል ኢየሱስ እንደዚህ አለ፣ እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል። ኢየሱስ ትንቢት መናገር ጀመረ። ኢየሱስ ችግሩ ከመምጣቱ በፊት አስቀድሞ prophesy ማድረግ ጀመረ። ከእናንተ መካከል ምን የሚያደርገኝ አንዱ እኔን አሳልፎ ይሰጣል አለ። ደቀ መዛሙርት መካከል አለመግባባት ተፈጠረ። ማን ነው ከመካከላችን አሳልፎ የሚሰጠው? እና ውጥረት የጀመረው እዚህ ጋር ነው። ኢየሱስ ጌታ ነው። ኢየሱስ ከዚህ በኋላ ጌቴ ሴማኒ ወደምትባል ከተማ፣ ጌቴ ሴማኒ ወደምትባል መንደር መጥቶ በዚያ ኢየሱስ መጸለይ ጀመረ። በተራራ ሲጸልይ ነፍሱ ታወከች፣ ተጨነቀ። ኢየሱስ እንደዚህ ብሎ ጸለየ። እግዚአብሔር ሆይ አለ፣ አባት ሆይ አለ፣ ብትወድስ እቺ ጽዋ ከኔ ምን ትበል ትለፍ፣ ነገር ግን የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን። ጌታ የታወከበት የተጨነቀበት ወቅት ነበር። እስከ ሞት ድረስ የተጨነቀበት ጊዜ ነበር። ከዚህ መካከል አሳልፎ የሚሰጠኝ ሰው አለ። እሱም ማን ነው? የአስቆሮቱ ይሁዳ። ይሁዳ በቀን በመቅደስ ሳስተምር ከእናንተ ጋር ነበርኩ በምኩራባችሁ፣ አሁን ግን እንደ ወንበዴ ሌሊት መጣችሁብኝ አለ። ይህን ኢየሱስ እየተናገረ እያለ ይሁዳ መጥቶ ምን አደረገው? ኢየሱስን ሳመው። ጌታም በጆሮ እንደዚህ ያለው፣ በመሳም የሰው ልጅ አሳልፈ ትሰጣለህ አለው። ይሁዳ ምን አደረገው? አሳልፎ ሰጠው። መቼ? ከፋሲካው በፊት። ሌላው ጴጥሮስ ነው። ኢየሱስን ይወደው የነበረው ጴጥሮስ ሁሉ ቢክዱ አለው፣ ሁሉ ቢተውህ እኔ ግን ምን አልልህም፣ አልክድህም። ኢየሱስም እንደዚህ አለው፣ ጴጥሮስ፣ የዮና ልጅ ስምዖን ጴጥሮስ፣ ዶሮ ሳይጮህ በፊት ሶስት ጊዜ ምን ታደርገኛለህ? ትክደኛለህ። ጴጥሮስም በአንዲት ገረድ ፊት ምን አለ? የምትዩን እርሱን እኔ ምን አለው አላውቀውም። ኢየሱስን በአደባባይ ምን አለው? Deny ያደረገው፣ ካደው። እሱም ብቻ አይደለም፣ ካህናት፣ አለቆች፣ የሕዝብ ሽማግሌዎች ኢየሱስን ሊገድሉት ተማከሩ። መቼ? ከፋሲካው አንድ ሳምንት በፊት ምን አደረጉ? ተማከሩ። እነማ? ካህናት፣ የ church ሰዎች፣ high priest ኦች፣ አገልጋዮች፣ የከተማው አገልጋዮች ተማክረው፣ ካህናቶች ተማክረው ምን እንበለው አሉ? ኢየሱስን እንግደለው አሉ። እሱም ብቻ አይደለም፣ በጴንጤናዊ ጲላጦስ ፊት አቆሙት፣ በፍርድ ሸንጎ አቆሙት።
ንጹሕን ሰው እንደ ወንጀለኛ ምን አደረጉት? በአደባባይ አቆሙት። ኢየሱስ የተከሰሰበት ወቅት ነው። መቼ? ከፋሲካው በፊት ባለው ሳምንት ኢየሱስ ምን ሆኗል? ወደ ፍርድ ቤት ቀርቧል። አሜን። ወደ ፍርድ ሸንጎ ወስደውታል። ይሄ ከፋሲካው በፊት ያለው የጭንቀት ወቅት ነበር። ሰይጣን የተባበረበት ጊዜ፣ ከውስጥ እስከ ውጪ፣ ከቤተ መንግስት እስከ ምን እስከ ቤተ ክህነት፣ ከህዝብ አለቆች፣ ከሽማግሌዎች፣ ከካህናት ጀምሮ እስከ ወታደር ኢየሱስ ላይ ምን ያለበት ወቅት ነው? የተነሳበት ወቅት ነው። ኢየሱስ ራሱ በዛች ሳምንት ነፍሱ ታወከች፣ ተጨነቀ። ጌታ ሆይ ይቺ ጽዋ ከኔ ምን ትበል ትለፍ። ኢየሱስ እስኪታወክ እስኪጨነቅ ድረስ ያቺ ሳምንት ከባድ ነበረች። መቼ? ከፋሲካው በፊት ባለው ሳምንት። የዘላለም አምላክ እግዚአብሔር እንዲህ ብሎኛል። በዚህ ሳምንት ከፋሲካው በፊት ባለው በዚህ ሳምንት ያስጨነቃችሁ፣ ነፍሳችሁ እንድትታወክ ያደረገ፣ እንደውም ጌታ መንፈስ ቅዱስ እንደዚህ ነው ያለኝ፣ አንዳንዶች ከእንቅልፋቸው ሲነሱ ውስጣቸው ባዶ ሆኗል አለኝ። ውስጣቸው ሞትን አስቧል አለኝ። ውስጣቸው ተስፋ መቁረጥን አስቧል አለኝ። ግራ መጋባት ውስጣቸው ሞልቶታል አለኝ። መቼ? ፋሲካ እሑድ ነው አይደለም? እግዚአብሔር እንደዚህ አለ፣ ያወካችሁ ይቆረጣል አለ። ከፋሲካው በፊት ለመግደል በእናንተ ላይ የወጡ፣ ከፋሲካው በፊት ሊሰቅሏችሁ የወጡ፣ በፋሲካው በፊት ሊያዋርዷችሁ የወጡትን ጌታ ቀድሜ ያለዋል። በዚህ ሳምንት ላይ በቁጣ የተነሳብሽ መንፈስ ተባብሮ ተመካክሮ አቅዶ አልሞ ሊያጠፋ የወጣ፣ እሱም ብንገለው ወንጌል ይቆማል ብሎ አስቦ ነበር። እሱም ብንገለው አገልግሎቱን እናስቆማለን ብሎ ነበር። በዛ በፋሲካው ሳምንት ጌታ ጣልቃ ገባ። በዚህ ሳምንት በለው ከጎን ያለውን ሰው፣ የተነሱብህን ሁሉ እግዚአብሔር ይበትናል በለው። በሞት የተወራረዱትን በለው እግዚአብሔር ያሳፍራቸዋል በለው። አረ አንድ ሰው አሜን ይበላ። ከፋሲካው ሳምንት በፊት ኢየሱስ ያልተደረገው ነገር የለም። ለምሳሌ ዲናር አመጡና ካህናቶች ናቸው ከህዝብ ጋር ሊያጣሉት እንደዚህ ያሉ፣ ጥያቄ አለን አሉ። እሺ ይህቺ ዲናር ምልክቷስ የማን ነው አሉት። የቄሳር ነው አለ። ስለዚህ ለቄሳር ግብር ልንገብር ይገባል ወይስ አይገባም አሉ። አይገባም ቢል ከመንግስት ከገቢዎች ጋር ሊጣላ ነው። ልክ ነው፣ ልክ አይደለም? ከሆነ ሚኒስተር መስሪያ ቤት ጋር ሊያጣሉት ነው። ኢየሱስ በዚህ ሳምንት ለመጣበት ፈተና እንደዚህ አለ፣ የቄሳርን የእግዚአብሔርን ጠላትን በጥበብ ትመተዋለህ በለው። ከፋሲካው በፊት የተነሳብህን ከመንግስት ጋር ሊያጋጭ፣ ከህዝብ ጋር ሊያጋጭ፣ ከሰው ጋር ሊያጋጭ የወጣው ተወጋ። የቄሳርን ለማ የእግዚአብሔርን በጌታ በኢየሱስም በጠላቶቻችሁ አትበለጡም። ጠላቶቻችሁ ከናንተ ጥበብ አይበልጡም። በኢየሱስ ስም የጠላቶቻችሁን ጥበብ እግዚአብሔር ስንፍና ያደርገዋል። ትልቅ ጥያቄ ይዘው መጥተው ተዋርደው ተመለሱ። ህዝብና መንግስትን የሚያጣላ ጥያቄ ይዘው መጥተው እግዚአብሔር ከንቱ አደረገው። ከፋሲካው በፊት በነበረው ሳምንት ልክ ኢየሱስን ምን ሊያደርጉት ከመንግስት ጋር ሊያጋጩት ተነሱበት። እሱም ብቻ አይደለም። ከፋሲካው ሳምንት በፊት አንዲት ሴት እያጋፉ ይዘው መጡ፣ እየደበደቡ። መምህር ሆይ አሉት። አቤት ሲል ኃጢአት ስትሰራ የተገኘች ሴት፣ ስታመነዝር የተገኘች ሴት በድንጋይ ተወግራ ምን ትበል ትሙት ተብሎ በሙሴ ሕግ ተጽፏል። አሁን ከማን ጋር ሊያጣሉት ነው? ከሙሴ ጋር ሊያጣሉት ነው። የእስራኤል ሕዝብ ደግሞ ሙሴን እጅግ ይወደዋል። በሙሴ አይደራደርም። ሙሴ ከግብፅ ያወጣቸው የእግዚአብሔር መልአክ ነው፣ ነቢያቸው ነው፣ ሂሯቸው ነው። የእስራኤል ሕዝብ በሙሴ አይደራደርም።
ሙሴንና ኢየሱስን ሊያጋጩ ምን አደረጉ? ሙሴ እንዲህ ብሎ ነበረ፣ አንተ የሙሴ አይነት አይደለህም፣ አንተ ሐሰተኛ ነህ ለማለት እኮ ነው። አንተ ከሙሴ ተቃራኒ ነህ፣ እኛ የሙሴ ነን፣ አንተ የሌላ ነህ፣ ከየት እንደመጣ አናውቅም ለማለት እኮ ነው። እኛ እውነተኛ፣ አንተ ሐሰተኛ ሊያስብሉት እኮ ነው። ሙሴ እንዲህ ብሏልና አንተ ምን ትላለህ አሉት። ይውገራት ቢል ጨካኝ ነው ሊሉ እኮ ነው። ልክ ነው። ሰው አስደበደበ፣ ሰው አስፈነከተ፣ ሰው አስገደለ ብለው በሙሴ ሕግ ደግሞ ሌላ ነገር ሊያመጡበት ነው። አይ እቺ ሴት መገደል የለባትም በነፃ ልቀቋት ቢል ደግሞ ምን ሊያደርጉት? እሱ የሙሴ ተቃዋሚ፣ የሙሴ አይነት መንፈስ አይደለም ያለው፣ ሙሴን ነው እኛ የምንከተለው፣ አዲስ የመጣ ሃይማኖት፣ ሌላ ነገር ሊፈጥሩበት ኢየሱስ ላይ ተነሱ። ኢየሱስ ምን አለ? ከእናንተ መካከል ሃሌ አሁን ስለ ሙሴ የምናወራበት ሰዓት አይደለም። አንድ ሰው አሜን ይበላ። አሁን ስለ በሙሴ አላከን የሙሴን ሕግ ጠቅሰን ምን መጽሐፍ ቅዱስን ጠቅሰን የምንወግርበት ጊዜ አይደለም አለ ኢየሱስ። አሁን አለ ከእናንተ መካከል ምን የሌለበት፣ ጌታ ይባረክ፣ ምን የሌለበት ምን ያድርግ አለ። ቀድሞ እኮ ነው ምን ይበላት። አያችሁ፣ ሕግ ጠቅሶ መጽሐፍ ቅዱስ ጠቅሶ ከእግዚአብሔር ጋር ሊያጣላችሁ፣ መጽሐፍ ቅዱስ ጠቅሶ ከሕዝብ ጋር አንዳንድ አለ ፌስቡክ ላይ መጽሐፍ ቅዱስ እየጠቀሰ ሕዝብ ከሕዝብ የሚያጋጭ፣ መጽሐፍ ቅዱስ እየጠቀሰ አገልጋይ ከአገልጋይ የሚያጋጭ፣ መጽሐፍ ቅዱስ እየጠቀሰ ቤተክርስቲያን ከቤተክርስቲያን የሚያጋጭ አለ። ስንቱ ፈሪሳዊ። ኢየሱስ የመጡበትን አመጣጥ የልባቸውን ስላወቀ ኢየሱስ ምን አለ? ከእናንተ መካከል ኃጢአት የሌለበት ቀድሞ ምን ይበል? ጌታ ምስክሬ ነው። በዚህ ሳምንት ከፋሲካው በፊት ባለው ሳምንት መጽሐፍ ቅዱስ እየጠቀሰ የሚራገም፣ መጽሐፍ ቅዱስ እየጠቀሰ የሚማታ፣ መጽሐፍ ቅዱስ እየጠቀሰ ያንቺን ነገር የሚያወርድ፣ መጽሐፍ ቅዱስ እየጠቀሰ የሚያሸማቅቅ፣ የሙሴን ሕግ እየጠቀሰ የሚያሸማቅቅ፣ ኦሪትን እየጠቀሰ የሚያሸማቅቅ፣ በብሉይ ኪዳን የሚያሸማቅቅ የዘላለም አምላክ እግዚአብሔር አፈረሰው። አንድ ሰው ጮሆ አሜን ይበላ። ከፋሲካው ሳምንት በፊት ሕግ መጥቀስ ጀመሩ። የሙሴን ሕግ መጥቀስ ጀመሩ። ይኸውላችሁ ኢየሱስ እንደዚህ አለ፣ ከእናንተ መካከል አለ። የትም እኮ አይደለም፣ እዛው መጽሐፍ ቅዱስ የሚያውቁበት ሰፈር ነው። ከእናንተ መካከል አሳልፎ ምን የሚለኝ፣ መቼም ከውጪ አይደለም አሳልፎ የሚሰጥ ከውስጥ ነው። እግዚአብሔር በዚህ ሳምንት የውጭውንም የውስጡንም ይመታዋል። ሺፓራካታ ላባሳካታ ቦራዲያስ። እስቲ ከጎን ያለውን ሰው በውስጥም በውጭም ጦር የያዘውን ክፉን መንፈስ አጋንንቱን በኢየሱስ ስም ጌታ ይሰብረዋል። ከፋሲካው በፊት ባለው ሳምንት ኢየሱስን በሕግ መጡ፣ ሲያቅታቸው በመጽሐፍ ቅዱስ መጡ። ዛሬ በአንድ መንገድ ጠላት ተሰልፎ የመጣባችሁ አላችሁ። ይሄን ስትሉ በዚህ የሚመጣባችሁ፣ ይሄን ስትሉ በዚህ የሚመጣባችሁ፣ የትኛውን ሊያዘው እስከምትሉ ድረስ በሁሉም አቅጣጫ በዚህ ፋሲካው በፊት ከፋሲካው በፊት በእናንተ ላይ የተማማሉ፣ ይሄን ፋሲካ አታልፍም የሚሉ፣ ይሄንን ፋሲካ አያይም የሚሉ፣ ይሄንን ፋሲካ አያከብርም የሚሉ፣ የቂጣውን በዓል አያይም የሚሉ፣ በዚህ ሳምንት እንጀራ አይቆርስም የሚሉ፣ በዚህ ሳምንት ህብስቱን አይበላም የሚሉ እግዚአብሔር ያዋርዳቸዋል። በአንቺ ላይ የተነሱትን ከፊትሽ የተመቱ። ይሄ ሳምንት የከበደባችሁ ሰዎች፣ ይሄ ሳምንት ጠላት አታልፉም ብሎ አታልፉም ብሎ መንገድ የዘጋባችሁ ሰዎች፣ ይሄንን ሳምንት ሞት የደገሰላችሁ ሰዎች፣ ይሄንን ሳምንት ሰይጣን ከነልጆቹ የወጣበት ሳምንት፣ አንድ አዋጅ ላውጅ፣ አያገኙህም። ፋሲካችን ክርስቶስ ታርዷል። እኔ አልሞትም፣ ኢየሱስ ሞቶልኛል። ሞት አያገኘኝም። የሞት ኃይል አያገኘኝም።
ከፋሲካው በፊት ባለው ሳምንት በአንተ ላይ የተቆጣ መንፈስ ተመቷል። በዚህ ሊያጋጭህ፣ በዚህ ሊያጋጭህ፣ በዚህ ሊመታ ከባድ ጊዜ ነው በለው። ከጎን ያለው ሰው ሰይጣን ተነስቷል በለው። አንዳንዶቻችን በተለያየ ነገር ቢያቅተው ባያቅተው ራሱ በአይጥ የሚዋጋ መንፈስ ይመታል። ያው physical ኡ አቅቶት እኮ ነው፣ የሆነ ነገሩ አቅቶት እኮ ነው። በተራ በቢምቢ የሚዋጋሽ ይመታል። ቃልሽን የሚያጣምም፣ ንግግርሽን የሚያጣምም፣ የምትናገሪውን ነገር እየገለበጠ እየጠመዘዘ ባንቺ ላይ ክፉ እንዲነሳ፣ ባንቺ ላይ ሞት እንዲመጣ ወይኔ በዚህ ሳምንት ውርደት የተደገሰላችሁ ክብር ታያላችሁ። ከፋሲካው በፊት እናንተን እገላለሁ ያለ መንፈስ ነካ አድርገው ከጎን ያለው ሰው ከፋሲካው በፊት በለው፣ ባንተ ላይ የተቆጣ መንፈስ አለ በለው። ጌታ ለአንዴና ለመጨረሻ ጊዜ ያዋርደዋል። ስሙኝ፣ አሜን። ስታዩት የውጭ ውጊያ ከባድ ነው። የውጭ ውጊያም ከባድ ነው። የፍርድ ሸንጎ አለ። እነ ቀያፋ አሉ፣ እነ ጲላጦስ አሉ፣ ጴንጤናዊ ጲላጦስ አለ። የሐሰት ምስክሮች አሉ አይደለም? ሙሴን ሲሳደብ ሰምተናል የሚሉ አሉ። እኔ እግዚአብሔር ነኝ ሲል ሰምተናል የሚሉ አሉ። እኔ እግዚአብሔር ልጅ ነኝ ሲል ሰምተናል። መስካሪዎች አሉ። የፍርድ ሸንጎ አለ። ንጹሕን ኢየሱስን አቀረቡት። ያላችሁ ሳምንቱ ከባድ ነው በለው ከጎን ያለው ሰው። አሜን፣ አሜን፣ አሜን። የካህናት፣ የሕዝብ ሽማግሌዎች፣ አለቆች በሙሉ በዚህ ሳምንት እየሰሩ ነው። ምን የማዳን ስራቸውን ትተው የመግደል ስራቸውን እየሰሩ ነው። ሊገሉ ተማከሩ ነው የሚለው። ሳምንቱ ከባድ ነው። ምቀኞች እድል ያገኙ ይመስላሉ። በአገልግሎት የቀኑ እድል ያገኙ ይመስላሉ። ያንተ መባረክ ያበሳጫቸው እድል ያገኙ ይመስላሉ። በመስሪያ ቤት የሆነ ነገር success ስለመጣልሽ ጠላቶችሽ የተቆጡት እድል ያገኙ ይመስላሉ። መቼ? ከፋሲካው በፊት ባለው ህጋዊ ነው። ህጋዊም ብቻ አይደለም፣ ከባድ ነው። የሙሴ ህግም እየተጠቀሰ ነው። መንፈሳዊም ውጊያ ነው። መንፈሳዊም ውጊያ ነው። መንፈሳዊም ይዘት አለው። ስታወራው በእግዚአብሔር ቃል ለማምለጥ ይሞክራል። በእግዚአብሔር ቃል አንተን ለመክሰስ ይሞክራል። በእግዚአብሔር ቃል በሙሴ ህግ ማሸማቀቅ ይፈልጋል። በድንጋይ ሊያስወግር ይፈልጋል። በመንግስት ህግ ካቃተው በቤተ ክርስቲያን ህግ ሊያስገድልህ፣ ብቻ በየትኛውም አቅጣጫ አንተ እንድትሞት ነው የሚፈልገው። እጆቻችሁን ከፍ አድርጉ። አልሞትም፣ በህይወት እኖራለሁ። ቀጥሉት፣ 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 ቀጥሉት። በዚህ ሳምንት ላውጅላችሁ፣ ላውጅላችሁ፣ ይህንን ሳምንት ካለፋችሁ ጠላት አያገኛችሁ። የዚህ ሳምንትን ድግም፣ የዚህ ሳምንትን ድግስ ካመለጣችሁ፣ የዚህ ሳምንትን ሞት ካመለጣችሁ፣ የዚህ ሳምንትን የፍርድ ሸንጎ ካመለጣችሁ፣ የዚህ ሳምንትን የሙሴን ሕግ ካመለጣችሁ አትሞቱም፣ አትሞቱም። ይሄ ሳምንት ለእናንተ የከፍታ ሳምንት ይሆናል። ለጠላቶቻችሁ መቀበር ይሆናል። በአንቺ ላይ የተነሱትን ምላሶች እግዚአብሔር ያጥፋቸዋል። በአንተ ላይ የተነሱትን ምላሶች የሚታጠፉበት ሳምንት ነው በለው። ሄይ ሻፓ ካታራባሳ ካታያ። ኢየሱስ ለዘላለም ጌታ ነው። ኧረ አሜን በሏ። ይሄን ልበልና ልጨርስ። አጭር አጭር ነው ዛሬ የተሰጠን። ይህን ሳምንት ልንገራችሁ፣ ይህን ሳምንት ልንገራችሁ። ኢየሱስ ጌታ ነው። ወንድሞች ወይም ካህናት ወይም ደቀ መዛሙርት የተባሉ ሰዎች ኢየሱስን የሸጡበት ሳምንት ነው። የሩቅ ሰዎች አይደሉም እኮ፣ የቅርብ ሰዎች ኢየሱስን አውጥተው ለ30 ብር በብር የተደራደሩበት ሳምንት ነው በለው ከጎን ያለው ሰው። ሊያስገድሉ ምን ያደረጉበት የሰላሜ ሰዎች አይደለም።
የሰላም ሰዎች በአንተ ላይ የተነሱበት ሳምንት ነው። ከፋሲካው በፊት ባለው ሳምንት የሰላም ሰዎች፣ እውነት የሰላማችን ሰዎች በእኛ ላይ የተነሱበት ሰዓት፣ በእናንተ ላይ የተነሱበት ሰዓት ነው። በቤትሽ ላይ የተነሱበት ሰዓት፣ ጎረቤቶች የተነሱበት ሰዓት ነው። የሆነ እድል ያገኙ ይመስላል። የሆነ ክፍተት የተገኘ ይመስላል። የሆነ እግዚአብሔር የጣለ ይመስላቸዋል። የሆነ እግዚአብሔር የተወ መስሏቸዋል። እቺ ሳምንት ክፍተት አገኘን ብለዋል። በዚህ ሳምንት ነው ነገራችን የምንጨርሰው ብለዋል። መሳሪያው ተዘጋጅቷል። ሰይፉ ተዘጋጅቷል። መግደያው ተዘጋጅቷል። ገመዱ ተዘጋጅቷል። ጉድጓድ ተቆፍሯል። ይህ ሳምንት ለጠላቶቻቸው የሆነ ምቾት ያለው ይመስላል። መቼ? ከፋሲካው በፊት ባለው ሳምንት ጠላቶች ከቤተ ክህነት ጀምሮ የተነሱበት ሰዓት ነው። ሁሉም እድል ያገኘበት ሰዓት ነው ይሄ ሰዓት። እውነቴን ነው የምነግራችሁ። አሜን በሏ። ጌታ ግን የተቆፈረውን የሞትን ጉድጓድ ይደፍነዋል። በዚህ ሳምንት በለው ከጎን ያለው ሰው መቃብር ላይ ያራምድሃል በለው። ተነሱና ተራመዱ። መቃብራችሁ ላይ በተቆፈረልኝ ጉድጓድ ላይ ጌታ ያሻግረኛል፣ ጌታ ያራምደኛል። አመለጥኩኝ አመለጥኩኝ ጉያው ሸሽጎ እጄን ይዞኝ ጌታ አዎ ተሻገርኩኝ አሻገረኝ። ሃሌሉያ ሃሌሉያ። በዚህ ሳምንት ሊያጠፋሽ የወጣው አጥፊው ጠፍቷል። አንድ ሰው ዘሎ አጥፊው ጠፍቷል፣ አጥፊው ጠፍቷል፣ አጥፊው ጠፍቷል። ተቀመጡ። እግዚአብሔር ይባረክ። አሻግሮሃል ጌታ፣ አሻግሮሻል ጌታ። የምትሞቺው አንቺ አይደለሽም። ቢያት ከጎን አይደለሽም። ሞቱ ላንቺ አይደለም፣ መስቀያው ላንተ አይደለም በለው። ገመዱ ላንተ አይደለም በለው። ሚስማሩ ላንተ አይደለም በለው። ለጠላቶች ይሆናል። በአንቺ ላይ የተነሱት ሁሉ ምቹ ቀን አገኘን ብለው የተነሱት እናጠፋታለን፣ ዝክሯን ከምድር እናጠፋለን፣ ጸጉሯን እናጠፋለን፣ ጥፍሯን እናጠፋለን፣ ምኗም አይገኝም ያሉ የሰማይ አምላክ እግዚአብሔር እንደዚህ ይላል፣ ሞቱ ለእናንተ አይደለም። አንድ ሰው ጮሆ ሞቱ ለኔ አይደለም ለኔ ትንሳኤው ነው ይበል። ትንሳኤውን ትንሳኤውን ተናገሩ፣ ትንሳኤውን ተናገሩ። አዎ ሞቱ ላንተ አይደለም በለው። ከጎን ያለው ሰው ላንተ ትንሳኤ ነው በለው። አሜን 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 አሜን። ጌታ ይባረክ። ተቀመጡ። በ30 ዲናር መሬት ለመግዛት አየ 30 ብር። ሌላው ደግሞ ጭራሽ አላቀውም፣ አይኔን ግንባር ያድርገው አላቀውም፣ ከሱ ጋር ነበር በፍጹም አላቀውም ብለው ካዱ። እንዴት ከባድ season ነው በለው ከጎን ያለው ሰው። እስኪ እንደዚህ አይነት ጊዜ እያለፋችሁ ያላችሁ ሰዎች ያላችሁ በውስጥም በውጭም ውጊያ የበዛባችሁ የውስጡን ልከላከል ወይስ የውስጡን ጌታ ወይስ ከምትሉ አንዱን አለፍኩ ስትሉ ሌላ የሚመጣባችሁ በር ስታንኳኩ በሩ ሲከፈት ሌላ በር የሚጠብቃችሁ ምስጋናችሁ ሙሉ እንዳይሆን ምስክርነታችሁ ሙሉ እንዳይሆን እግዚአብሔር አሳለፈኝ ስትል ሌላ ችግር ይመጣል። ችግሩን ከሩቅ ታየዋለህ። ይሄን እያመሰገንክ ችግሩን ከሩቅ ታየዋለህ። እግዚአብሔር ምስክሬ ነው። ይሄ ከፋሲካው ሳምንት በፊት ያለ ችግር ነው። ከፋሲካው በኋላ ትንሳኤ። ከፋሲካው በኋላ ትንሳኤ ነው በለው ከጎን ያለው ሞት ተሽሯል በለው። ሞት ተሽሯል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው። የኃጢአት ደሞዝ ሞት ነው። ኢየሱስ ኃጢአትን አሸንፏል። ከኃጢአት በኋላ ደግሞ ሞትን አሸንፏል። ኃጢአት በእርሱ ላይ ሊነግስ ሞት በእርሱ ላይ ሊነግስ፣ ኢየሱስ ግን በሞትና በሲኦል ላይ፣ በሞትና በስልጣኑ ላይ ኢየሱስ ጌታ ነው። አረ አንድ ሰው አሜን ይበላ። በእርሱ በማመናችን ምን ሆነልናል? ምን ሆነናል? ከሞት ወደ ህይወት ተሻግረናል። አሜን በሏ። በክርስቶስ ኢየሱስ ሞትና ትንሣኤ ከእርሱ ጋር በሞቱ ተባብረናልና ከእርሱ ጋር ደግሞ በትንሣኤው እንነሳለን፣ በትንሣኤው እንተባበራለን። አረ አንድ ሰው አሜን ይበላ። ስለዚህ የ physical ሞትም የመንፈሳዊ ሞትም አልተፈቀደለትም። ኢየሱስ የስጋውንም የመንፈሱንም ሞት፣ ሞት ባንተ ላይ እንዳይሰለጥን በለው። ከጎን ያለው ሰው የሞት መንፈስ እንዳያገኝ በለው። የሞት ኃይል ባንተ ላይ እንዳይሰራ በለው። ኢየሱስ አጥፍቶታል በለው። አንተ ግን በክርስቶስ ኢየሱስ በትንሣኤው መንፈስ ተሞልተሃል። በትንሣኤው ክብር ትኖራለህ። ትንሣኤውን ትመሰክራለህ። ትንሣኤውን ታውጃለህ። ትንሣኤው ባንተ ላይ ይሰራል። ትንሣኤው በቢዝነስ ላይ ይሰራል። ትንሣኤው በትዳር ላይ ይሰራል። ትንሣኤው በጤንነት ላይ ይሰራል። ትንሣኤው በአገልግሎት ላይ ይሰራል። ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ፣ the spirit that raised Jesus Christ from the dead፣ ያ ኢየሱስን ከሙታን ያስነሳው መንፈስ በእናንተ ውስጥ ቢኖር ይላል፣ ለሚሞተው ስጋችሁ ሕይወትን ይሰጣል። በኢየሱስም አውጃለሁ፣ የትንሣኤው መንፈስ በስጋም በነፍስም በመንፈስም ላይ ሕይወትን ዘራ። አንድ ሰው ዘሎ በእኔ ሕይወት ላይ ትንሣኤ ነው የሚሆነው በል። አረ አንድ ሰው ትንሣኤ ነው የሚሆነው ይበል። ዛሬ የሞት መንፈስ ከያለበት ይመታል። እውነቴን ነው ምልሽ፣ ሞቱ ላንቺ ሳይሆን ለጠላቶችሽ ይሆናል። ይህንን ለደገሱ በለው ከጎን ያለው ሰው ለእነሱ ነው የሚሆነው። እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም በሉ። ከላይ እስከታች የተደራረቡብኝን ችግሮቼን ጌታ ከላይ ላይ ያወርዳቸዋል በሉ። እግዚአብሔር ያላሸከመኝ ሸክም በሉ፣ እኔ ላይ የተቀመጠ በሉ፣ የሚወርድበት ሳምንት ይሄ ነው በሉ። አልሰማውም። የሚወርድበት ሳምንት ይሄ ነው በሉ። ጠላቶቼ ከላይ ላይ የሚወርዱበት ሳምንት ነው በለው። ከጎን ያለው ሰው በሽታ ከላይ ላይ የሚወርድበት ሳምንት ነው በለው። ጭንቀት ከላይ ላይ የሚወርድበት ሳምንት ነው በለው። ተስፋ መቁረጥ ከላይ ላይ የሚራገፍበት ሳምንት ነው። ጨለማ ከላይ ላይ የሚሄድበት ሳምንት ነው። ከሳሾቼ የሚያፍሩበት ሳምንት ነው በለው። ኢየሱስም እንደዚህ አላት፣ ከሳሾችሽ ወዴት አሉ አለ። የሉም አለችው። ተነብያለሁ። ጠላቶቻችሁ ማይኖሩበት ሳምንት፣ አትኖሩም ያሏችሁ ማይኖሩበት ሳምንት፣ የሚጠፉበት ሳምንት፣ መግቢያ ቀዳዳቸው የማይታወቅበት ሳምንት፣ የሚቀበሩበት ሳምንት፣ ሞት በእናንተ ላይ የደገሱ እነሱ የሚሞቱበት ሳምንት፣ በአንተ ላይ የተነሱት የሚያፍሩበት ሳምንት፣ የትንሣኤ ሳምንት፣ የከፍታ ሳምንት፣ የድል ሳምንት፣ የሞገስ ሳምንት፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኝ እንዳለ በጌታ በኢየሱስ ስም ጸልያለሁ። በጠላቶቻችሁ ፊት ለፊት የምትቀቡበት ሳምንት፣ በተናቃችሁበት ሰፈር የምትከብሩበት ሳምንት፣ ወንድሞቻችሁ ሳይቀሩ አንተ ልብህን አውቃለሁ፣ አንተ የልብህን ኩራት አውቃለሁ ብሎ የተናገሩ እነ ሳማ እነ የዳዊት ታላላቅ ወንድሞች የሚያፍሩበት ሳምንት፣ አንቺ ለሀገር የምትሾሚበት ሳምንት፣ አንተ ዓለምን የምትመራበት ሳምንት፣ አንተ ከፍ የምትልበት ሳምንት፣ ከፋሲካው በፊት ያለው ሳምንት የውጊያ ሳምንት ነው። ይሄ ሳምንት ግን የድል ሳምንት ነው። ከፋሲካው በኋላ የከፍታ ሳምንት ነው። የቅባት ሳምንት ነው። አባባ አሜን ለሚል ይሁንለት።